እውነት ለመናገር እኔ ዩቲዩበሮች ግን ጤና አላቸው ወይስ ጤናው እንዴት ነው? አይ ግራ እያጋባኝ ነው ያለ። ዩቱብ ተመልካች ሲቀዘቅዝ ተጣላን፣ ተመልካች ሲመጣ ተፋቀርን። ኧረ ተው ግን ግፍ ነው፣ በእውነት ግፍ ነው። እንዴ የባሰ አታምጣ ሀገርህን አትልቀቅ አለ ያገሬ ሰው። ትናንት እንግዲህ ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ ቤተሰቦቼ፣ ሁሉ አማን ሁሉ መልካም አለው። ፈጣሪ የተመሰገነ ይሁን። ይቅርታ የቆርቆሮ ድምጽ እየገባ ነው። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። የበረታችሁ ነው። ስራ፣ ጤና፣ ህይወት ቀስ በል ሁሉ መልካም ነው። ሁሉ ሰላም ነው። እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዙ ተረፍ ይበልልኝ። ውድ የሀገሬ ልጆች በሀገር ውስጥም በሀገር ውጭም ያላችሁ ትውልድ ኢትዮጵያውያን ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ስለ ነባና ስለ እመቤት ነው። እመቤት ካሳ እንግዲህ ብዙዎቹም ታውቋት የምትወዷት ልጅ ናት። ሆኖም ግን አንዳንዴ እኔ ከምን እንደምጀምር አላውቅም። ብቻ ምን ልበላችሁ ውዶችዬ፣ በትናንትናው ዕለት እንግዲህ በሚዲያ እያለቀሰች እመቤቴ ማርያምን እቅፍ አድርጋ ድግፍ አድርጋ እያነባሽ አይተናታል ማለት ነው። ሲፈልጉ ታረቅን፣ ሲፈልጉ ተጣላን፣ ሲፈልጉ እየየ። እውነት ለመናገር ግን እናንተ እግዚአብሔር ይመስገን ፈጣሪን አመስግኑ። ደህና ተመልካች ያላችሁ፣ ደህና ተከታይ ያላችሁ፣ እኛስ ምን እንበል? እንዲሁ በደረቁ እየተዳረቀ ወይ view የለው ወይ ሳንቲም የለው መዳረቅ ብቻ። አረ ወገን እንተሳሰብ። እንግዲህ አንዴ የከባድ prank አድኖ እንዳደረጋት ከዛም በኋላ ነባ እንግዲህ የአንገት ወርቅ እንደሸለማ እንደ ስጦታ እንዳበረከተላት ከዛም ደግሞ የተቸገሩ እናቶችን በቪዲዮ ሲሰሩ መሀል ላይ ነው ያቋረጠው። ሲጣሉ ምን ሲሉ ያሳዩት ቪዲዮ የለም። በትናንትናው ዕለት ግን እንግዲህ እያለቀሰች ታይታለች ማለት ነው። አንዳንዴ እኔ ምን እንደምላቸው አላውቅም። ብቻ እግዚአብሔር ማስተዋሉን ይስጠን፣ ማስተዋሉን ይስጠን፣ ይስጣችሁ። በእውነት ማስተዋል ጎሎናልና ማስተዋል ይስጠን። እንደው ፈጣሪ ዝም ብለን ባናማረረው መልካም ነው። እግዚአብሔር ለሀገራችን ሰላም ይላክልን። በሌላ ቪዲዮ ተመልሼ እስከምንገናኝ ቸር ያቆየን።